አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ተወደዳችሁ እግዚአብሔር ልጆች ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አላችሁ? ቸርነቱን ያበዛ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን የማርያም ድንግል ልጅ ኢየሱስ ክርስቶስ ሁላችንን ጠብቆ እስከ ስላደረሰን ስሙ ለዘላለም ብሩክና ምስጉን ይሁን። እግዚአብሔር ልጆች ምስጋና እግዚአብሔር ይመስገን የምንልበት ሳምንት፣ ቸርነቱን የምንቆጥርበት ሳምንት፣ እግዚአብሔር በእኛ ደስ እንዲለው የተቀበልነውን ዓይኖቻችን ተከፍተው እንዲያዩ ስለሚያደርገን በእውነት ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔርን ቸርነት ተናግሬ ወደ ትምህርት ይገባለሁ። ዛሬ ከቦሌ ወደ ምኖርበት መኖሪያ እየመጣሁ ነበር። መኪና ውስጥ ነበርኩ። መኪና ውስጥ መዝሙር እያዳመጥኩ፣ አዲስ መዝሙር እያዳመጥኩ እና ነበረ። ልጆች ጋር ነበርኩ። በኋላ ሁለት ሌቦች ይመጣሉ። ያው እኔ አላየኋቸውም፣ ፍጹም አልጠበቅኩም። አንደኛው በምነዳበት አቅጣጫ የመኪናውን መስታወት በኃይል ይመታል እና ደንግጬ ምን ሆነ ገጨሁት ብዬ ዞር ስል ትንሽ አየር ለማስገባት የከፈትኩት መስታወት ነበር። በዛኛው ስልኬን ይዘውት ሄዱ እና በጣም crowded ነው። ቦሌ ሚካኤል አካባቢ አሁን እየተሰራ ነው እና አዳዲስ ድልድዮች እና መንገዶች በጣም crowded ነው። ብዙ መኪኖች አሉ እና እኔ መሀል ላይ ያለሁት በቃ ምንም ማድረግ አልቻልኩም እና ስልኬ ላይ ስለምጠቀም ይህን ስራዎች ምሰራው ብዙ ድምፆቼ ብዙ ኦዲዮዎች ማስቀምጠው በዚሁ በስልክ ስለሆነ ቶሎ ብዬ ወደ ቤት ሄጄ ማሰብ የጀመርኩት ቶሎ ብዬ ወደ ቤት ሄጄ ክፍት ኢሜሎቼ መዝጋት ምናምን እሱን ማሰብ ጀመርኩ። ምክንያቱም ስልኬም ክፍት ነበር፣ በዛ መዝሙር እያዳመኩበት ስለነበረ አልተዘጋም ነበር እና በቃ ተነስቼ ስጀምር እነዚህ የሚለምኑት ልጆች ከሚለምኑት ልጆች አንዷ ሴቷ ልጅ አትሂድ አትሂድ፣ ቆይ ስልክህን እኮ የተቀበሏቸው ይመስለኛል አለችኝና ቆምኩ እና ዞር ስል በዛ ሁሉ crowded በዛ ሁሉ መኪና ውስጥ ከኋላ የነበሩ ሰዎች ስልኬን ከሌቦች ተቀብለው ይዘውልኝ አመጡልኝና እኔ አሁን ይሄንን ስልክ ትንሽ ስልክ ከእጅ ስለጠፋ አይደለም የምነግራችሁ፣ ግን እንዴት የእግዚአብሔር መልአክ በመንገዳችን እንደሚቀድም ነው የተረዳሁት። በቃ እኔ ዛሬ መልአኩ ሚካኤልን ነው ያየሁት እንጂ ሰው አይደለም። ምክንያቱም እዚህ ውስጥ በጣም ብዙ የእግዚአብሔር ቃል፣ ብዙ የመጽሐፍ ቅዱስ ትምህርቶች ቀርቻለሁ። ብዙ ትምህርቶች፣ ብዙ የመዝሙር ዜማዎች አሉ። መጽሐፍ በአጠቃላይ መዝገቤ ነው ስልኬና ይሄ ስልክ ሲጠፋ ብዙ ነገሮች ነው የሚጠፉብኝና ግን እግዚአብሔር እንዴት ትልቅ እንደሆነ ነው የተመለከትኩት። አንድ አዲስ መዝሙር ለአንድ ዘማሪ ሰርቼ መዝሙሩ እንዳንተ ያለ ማን ነው ይላል እና እንደዛ እያልኩ ነው ስልኬን የወሰደው ሰው ሌባው መጥቶ። በእርግጥም እንደሱ ያለ የለምና ተቀብሎ አምጥቶልኛልና እግዚአብሔርን አመሰግናለሁ። ስራዎቼን ወንጌሌን ስራ ስላተረፈልኝ። እንግዲህ ቻናላችን ውስጥ ያላችሁ ቤተሰቦች ትምህርቶችን አካፍሉ፣ አዲስ ሰሚዎች ደግሞ subscribe አድርጋችሁ ቤተሰብ ሁኑ። ወደ ዛሬው እግዚአብሔር ወዳዘጋጀልን መልእክት እንገባለን። ስለ እግዚአብሔር ቸርነት ምስጋና አቀርባለሁ። እናንተ ነው እግዚአብሔር ይባርካችሁ። በማርቆስ ወንጌል 4:27 ላይ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድጋል የሚል ሐሳብ አለ። ይህን ሐሳብ ነው ከሕይወታችን ጋር እያገናኘን የምናየው። እንግዲህ እንደሰማችሁት በተፈጥሮ ሕግ አንድ ዘር እንዴት እንደሚበቅል ጌታችን ቀለል ባለ ምሳሌ ግን ጥልቅ የሆነ ትምህርት ነው የሚያስተምረን።
እንዴት እንደሚሆን ዘሩ እንዴት እንደሚያድግ ሳያውቅ ገበሬው የዘራው ዘር በቅሎ በኋላም ደግሞ ፍሬ አፍርቶ ያገኘዋል። ትንሽ ጥረት ነው የሚያደርገው። አንድ ገበሬ መሬት ውስጥ የተዘራውን ዘር ለማስተካከል መሬት ያርሳል፣ ያለሰልሳል፣ ይዘራል። ከዛ ደግሞ ያርማል። ይሄን ነው የሚያደርገው። ከዚህ አሁን በተለይ በኢትዮጵያ ደረጃ ያለ ገበሬ ይሄን ነው የሚያደርገው። ማዳበሪያ ይሰጣል። በቃ ከዛ በኋላ ሌላውን ለእግዚአብሔር ነው የሚሰጠው። ያ ዘር ብዙ ሆኖ እንዲያፈራ ስር ሰዶ እንዲያድግ የሚያደርግ እግዚአብሔር የሰማይ አምላክ ነው። እንዴት እንደሚያድግ ሳያውቀው በሕይወቱ ውስጥ ግን በጣም ብዙ የሕይወት ለውጦች እያመጣ አንድ ትንሿ ቅንጣት ብዙ ዘርና መከር ትሆናለች። በሕይወታችንም ውስጥ ይሄው እንደዚህ ነው። እግዚአብሔር በእኛ ውስጥ የሚሰራው ስራ፣ በሕይወታችን ውስጥ የሚሰራው ቸርነት ልክ እንደዚሁ ነው። እግዚአብሔር በእኛ ኑሮ በተአምራት የምናጭደው ዘር የለንም። በተአምራት የምንዘራውም የለም። ልክ በተፈጥሮ ሕግ ነው። ጌታ ኢየሱስ ክርስቶስ ወደ ዓለም ሲመጣ 9 ወር ከ5 ቀን በማኅፀን ያደረው አምላክ ነኝ ብሎ አልፈጠነም። ቶሎ ልደግና ስራዬን ጨርሼ ልመለስም አላለም። የሰውን ሕግ የተፈጥሮን ሕግ እንደጠበቀ በሕይወት ሕግ ውስጥ እኛም ሕግ እየጠበቅን እንኖራለን እና በተለይ ደግሞ የምንዘራበትና የምናፈራበት የማፍራት ሕግ አለ፣ የመዝራት ሕግ አለ። በዛ ውስጥ አሁን እኛ ሁላችን በእግዚአብሔር ቃል ዛሬ ልባችን ውስጥ ንጹሕ ስንዴ እየተዘራ ቃሉ እየገባ በየቀኑ በማንነታችን ላይ በማንነታችን በመሬታችን ላይ የሚዘራ ዘር አለ። ይሄ ዘር ሁልጊዜም ቢሆን ቀን ይጠብቃል እንጂ ማደጉ አይቀርም። በመስማታችሁ ደስ ይበላችሁ። የእግዚአብሔርን ቃል በመስማት በመታደላችሁ በፍጹም እንዳይከፋችሁ። ምክንያቱም አንድ ቀን ቦግ ብሎ መብቀሉ አይቀርም። ወደ ጋምቤላ አካባቢ ስትሄዱ በበጋ ከፍተኛ ሙቀት ስላለ መሬቱ ድንጋዩ ሳይቀር ግሎ እሳት ይመስላል። ምንድነው ጠቁሮ ታዩታላችሁ። ከእሳቱ ግለት የተነሳ ከሙቀቱ። እንግዲህ ይሄ ጋምቤላ አንዳንድ ጊዜ እርስ በርሱ በፍትክ እርስ በርሱ መፋተክ ምክንያት እሳት ሰደድ ይነሳል ጫካ ውስጥ ከሙቀቱ የተነሳ ማለት ነው። ሰደድ እሳት እየነካው እሳት ፀሐይ እየመታው ግን ልክ በጋ ሲመጣ ያ ሁሉ ዘር እንደገና በቅሎ green ይሆናል ደግሞ ተመልሶ። የት ሄደ? የት ተሰውሮ ነው ይሄ ሁሉ ዘር? እሳት እንዴት አልበላውም? እንዴት ይሄ ፀሐይ አላጠፋውም ትላላችሁ። ግን በቃ እንደዛ ሆኖ ያድጋል። ለምን? የተዘራው የተቀመጠው ዘር በእግዚአብሔር ትእዛዝ ስለተቀመጠ አይጠፋም። ልክ እንደዚሁ ነው። አንዳንዴ የህይወት በረሃ ሊያቃጥለን ይችላል። እንደ ተማርነው ማንሆንበት የተዋረደ ኑሮ ውስጥ ልንገኝ እንችላለን። በቃ ተዋርደን ልንኖር እንችላለን። አንዳንዶቻችን ጭምልቅልቅ ያለ ያልተስተካከለ ህይወት ውስጥ ነው የምንኖረው። ካላመነ ሰው ጋር በጣም ከተበላሸ በጣም ዓለማዊ ከሆነ ዓለም ውስጥ ነው ድብልቅልቅ ብለን የምንኖረው። ልባችን እየፈለገ ግን በዛ ደረጃ ለመውጣት ማንችል ግን ሁልጊዜ እግዚአብሔርን ቃል ደግሞ ስንማር የምንጸጸት መቼ ነው የምቀየረው የምንል ሰዎች አለን እና እንዴት እንደሚያድግ ሳናቀው እንዴት እንደሚበቅል ሳናቀው ፍሬ አፍርቶ እናየዋለን ህይወታችን። ስለዚህ ሁልጊዜ የእግዚአብሔር ቃል በእኛ እንዲዘራ መፍቀድ እንጂ እንዴት እንደሚበቅል መመራመር አለ። የኛ ጭንቀት እንዴት ይሰራል፣ ህይወታችን እንዴት ይከሰ፣ እንዴት እንለወጣለን፣ እንዴት እኔ እሻሻላለሁ፣ እንዴት በእግሬ ቆማለሁ ማለት አንችልም። ምክንያቱም እግዚአብሔር መስራት የሚችል አምላክ ስለሆነ ያለን። ያ አንደኛው ነገር ነው። ሁለተኛው ነገር በህይወታችን ውስጥ የምንፈልጋቸው ነገሮች አሉ። እንደርስበታለን ብለን የምናስበው ህልም አለን። ግን እዛ ቦታ ላይ እንዳንደርስ ብዙ እንቅፋቶች ይወድቁብናል እና የምንሰራው ነገር እንደፈለግነው አይሆንልንም። በዚህ ምክንያት መቼ ነው እግዚአብሔር እኔን የሚጎበኘኝ ብለን እንጠይቃለን። ይህንን የመሰለ ጥያቄ የምጠይቅ አንድ ሴት ነበረች ቤት ውስጥ፣ ወጣት ልጅ ነች። እናቷን ሁልጊዜ እኔ ትዳር አይሳካልኝም፣ ጓደኛም እንደዚሁ አልተሳካልኝ፣ ትምህርቴም በፈለግኩት ደረጃ ኮሌጅ አልደረስኩም፣ እንደምፈልገው አይደለሁም እና ምንድን ነው የሚሻለኝ እኔ ብላ በጣም ተስፋ ቆርጣ እናትየዋን ትጠይቃለች። እናትየዋ ደግሞ በጣም ጥበበኛና ብልህ ናት እና ምን አለቻት? በጣም የምትወጂውን ምግብ እስቲ ንገሪኝ ስትላት በጣም የምወደው ኬክ ነው፣ ኬክ ነው የምትወጂው፣ ስለዚህ ኬክ ልስራልሽ አለቻት እና ገባች። ልጄ አለቻት፣ ዱቄት ልስጥሽ ትበያለሽ ስትላት የለም እኔ ዱቄት አልበላም አለች። በይ ጥሩ እንቁላልስ ልስጥሽ ብቻውን ጥሬ እንቁላል አይሆንም አልበላም፣ እንዴት ትጠይቂኛለሽ ትላለች። እሺ ወተት ልስጥሽ፣ ክሬም ልስጥሽ፣ የለም፣ አልበላም፣ አልጠጣም። ስኳር ብቻውን ጥቅም ያልሽ አልቅምም። ስለዚህ የምትፈልጊው አንቺ ኬክ ነው። ኬክ ደግሞ እንዲሆን ስኳሩ፣ ወተቱ፣ እንቁላሉ፣ ዱቄቱ ሁሉ ነገር ተደባልቆ ተሰርቶ በጊዜው በደንብ ተመቶ oven ውስጥ ገብቶ በስሎ እስኪወጣ መጠበቅ አለብሽ አለቻት። አዎ አለብኝ አለች። እንደዚሁ ነው። አሁንም ወተቱን ብቻ፣ ክሬሙን ብቻ፣ ዱቄቱን ብቻ፣ ስኳሩን ብቻ እያልን ነው የምንጣላው ከእግዚአብሔር ዘንድ። ቶሎ የምንፈልገውን ነገር ቶሎ ሳይበስል እንዲመጣ እንፈልጋለን። ግን ቀስ እያለ ቀስ እያለ በሕይወት ሕግ ውስጥ እየበሰለ እንዴት እንደበቀለ ሳናውቅ ዘሩ በቅሎ አፍርቶ እናየዋለን። እና በሕይወታችንም ውስጥ ልክ እንደዚሁ አሁን እግዚአብሔር ያሻገረን ያሳለፈን ሰዎች የራሳችን እንጀራ ያለን፣ የራሳችን ትዳር ያለን፣ የራሳችን ኑሮ ያለን፣ የራሳችን የሕይወት እድገት ያለን፣ የቅዱስ ቁርባን ተቀብለን በንስሐ የምንኖር፣ በቃ በራሳችን በተክሊል አግብተን የምንኖር፣ ደስተኞች ሆነን የምንኖር ሰዎች አለን። እኛ ከሌሎቹ ስለተሻልን አይደለም ይህን ያገኘነው፣ ግን እግዚአብሔር እንዴት እንደሚሆን ሳናቅ ዘሩ በቅሎ አፍርቶ ስለሰጠን ነው። የጊዜ ሁኔታ ነው። እኛ ይህን ጊዜ ላይ ስለደረስን ነው። ከኋላ ደግሞ ያሉ ሰዎች አሉ። በሕይወት ትንሽ ከኋላ ያሉ ወይም በእድሜ የሚሆናል ልጆች የሆኑ በሕይወት ብዙ ትንሽ ወደ መንገድ ላይ ያሉ ገና እኛ የሄድንበት መንገድ የሚሄዱ ደግሞ ሰዎች አሉ። እነሱ ሰዎች እኛን ለምን አልሆንም ብለው ቢበሳጩ ቅድም እንደተባለው ኬኩ ሳይሰራ ክሬሙና እንቁላሉን ጥሬ እንቁላሉን እንደ መብላት አይነት ፍላጎት ነው። ነገር ግን እግዚአብሔር እንዴት እንደሚሰራ ሳይታወቅ አፍርቶ አድጎ በቅሎ አፍርቶ አየዋለሁ የማለት የእምነት ተስፋ ይዘው ሲጠብቁት ግን ይታገሳሉ። እንደውም የተሻገሩ ሰዎችን እያዩ ይበረታሉ ይበረታሉ። የጸኑ በእምነታቸው በኑሯቸው ዓለምን ያሸነፉ፣ በእግዚአብሔር ተማምነው ተራራን የናዱ፣ ኑሯቸውን ያቀኑ፣ ትዳራቸውን ያረዘሙ፣ ቤታቸውን በበረከት የሞሉ፣ መንፈሳቸው የተባረከላቸው ሰዎች እግዚአብሔር ስለረዳቸው ነው እንደዛ የሆኑት። እና አንዳንዴ ሕይወታችን ራሳችን የሰራ ነው እስኪመስለን ድረስ መያዣ መጨበጫ ማጣት የለብንም። አብስሎ ሲያመጣው ይሻላል። ሳራ ከአንጀቷ የሳቀችው እኮ 75 ዓመት ሙሉ ርር ብላ ስላዘነች ነው። የሳራ ሳቅ የደመቀው ከፍተኛ ሐዘን ስለነበረ ነው። ለቅሶ ማታ ይሆናል፣ ጠዋት ግን ደስታና መዝሙር ይሆናል ይላል ዳዊት። አንዳንዴ ሰው ማታ ስላለቀሰ ጠዋትም ለቅሶ ይመስለዋል። በፍጹም አይደለም። ማታ ስላለቀሽ እህቴ የጠዋት ሕይወትሽም ለቅሶ አይደለም። ጠዋት ስላለቀሽ የማታ ሕይወትሽ ለቅሶ አይደለም። ወንድሜ ጠዋት ስላዘንክ የማታ ሕይወትም ሐዘን አይሆንም። ምክንያቱም የእግዚአብሔር ቃል እንዴት እንደሚሆን ሳታውቀው ዘሩ በቅሎ አፍርቶ ታየዋለህ ይልሃል። በሕይወት ውስጥ የምትፈልገውን ነገር በማታስበው ሁኔታ ተከውኖልህ ታያለህ። ራሱ ተከውኖልህ ማለት ነው። እና የእግዚአብሔርን ስራ መጠበቅን የመሰለ ነገር በእውነት የለም። ይህን በእውነት አስረግጬና አምኜበት ነው የምነግራችሁ ቤተሰቦች። አንድ ጊዜ ከዚህ ከአገልግሎቴ ጋር በተገናኘ በዚህ በዲጂታል ስራ ላይ ስሰራ አንድ ነገር ተበላሸብኝ እና በጣም አስቸገረኝ እሱን ነገር ለማስተካከል። እና አሜሪካን ሀገር ያሉ ባለሙያ ልጆች እንደዚህ ኦርቶዶክሳውያን ወጣቶች አሉ። እነሱም ጋር ደወልኩ፣ ሌሎችም ጋር መልእክት ላኩ። እዚህም ኢትዮጵያ የሚሰሩ ሁሉም ጋር ሄድኩኝና መጨረሻ ላይ ጠረጴዛ ላይ ተቀምጬ ምን አልኩ? እግዚአብሔር ይረዳኛል ይስተካከላል ብዬ ለእግዚአብሔር ሰጠውና ሌላ ስራዬን ጀመርኩ። ያ ስራ በጣም መስተካከል ከሌለበት ብዙ ነገር ያበላሽ ነበር። በኋላ አንድ ቀን ማታ ሌሊት ማታ እንደዚህ ሌሊት ላይ ተነስቼ ስራ ልስራ ብዬ ኮምፒውተር ላይ ተቀመጥኩኝ። ኮምፒውተር ላይ ስቀመጥ ትዝ አለኝ አሁን የተበላሸብኝ ነገር እስቲ ልየው ብዬ አልኩና ተረጋግቼ ከፈትኩት። ኮምፒውተሩን ከፍቼ እንዴት ሊስተካከል እንደሚችል አንዳንድ ቪዲዮዎችን መፈለግ ጀመርኩኝ ዩቲዩብ ላይ እና አንድ ቪዲዮ አገኘሁ። ቋንቋውን አልሰማሁትም። በህንድ የተሰራ ነው፣ ህንዶች የሰሩት ቪዲዮ ነው። ግን ዝም ብዬ የሚሰሩትን ስላየው ገባኝ። በጣም ከባድ ነገር ነው። ባለሙያ የሚያስተካክለውን ነገር ተስተካክሎ ቁጭ አለ። በዛው ታስተካከልኩትና ልክ እንዳለቀ እግዚአብሔር ጣቶቼን ይዞ ያን ከባድ ነገር እንደሰራልኝ ተረዳ ልቤ። ስለዚህ ምንም ከባድ ነገርም ቢሆን ሳንዋከብ እንደው ምስቅልቅል ያለም ነገር ቢሆን ሳንዋከብ በእግዚአብሔር ሰጥተን ተረጋግተን ጊዜ ወስደን መልሰን ያን ነገር ከእግዚአብሔር ጋር ማየትን የመሰለ ነገር የለም። ሁሉን ነገር በአንድ ጊዜ ስለምንል ነው የምንጣለው። ሰው ይህን ዓለም ሲወድ ከእግዚአብሔር ጋር ይጣላል ይላል መጽሐፍ ቅዱስ። በቃ የምንፈልገው ነገር ላይ ዘለን የመውደቅ ነገር ሲኖርብንና እሱን ካልሰጠኝ ሞቼ እገኛለሁ የምንል ከሆነ እግዚአብሔር ከእንዴት መንፈሳዊ ስሜታዊ ሰው ጋር አይሰራም። ትንሽ መረጋጋትን ይፈልጋል። እና አንዳንዴ እምቢ የሚላችሁን ጉዳይ፣ በጣም የሚወሳሰባባችሁን ጉዳይ ቁጭ ብላችሁ አትቃጠሉበት። እሺ ብላችሁ እግዚአብሔር ሆይ ሰጥቼሃለሁ በሉና ከአእምሯችሁ እልም አድርጋችሁ አውጡና ሌላ ነገር ውስጥ ግቡ። ይሄ ልምምድ ይኑራችሁ። በማታስቡት ቀን እግዚአብሔር ያን ነገር ሲያስተካክላችሁ ታያላችሁ። ፈጽሞ በማታስቡት ቀን። በጣም የሚገርመኝ አምላክ ነው እግዚአብሔር። ምን መሰላችሁ ከሰው የሚፈልገው? ከባባድ ጉዳዮችን እንድንሰጠው ይፈልጋል። ለሱ ከባባድ በሆኑ ጉዳዮች ላይ ቢያንስ እኛ አዋቂ ነኝ እንል የለ፣ ለራሳችን ከራሳችን በላይ አናውቅም እንል የለ። ስለዚህ በጣም ይሄ ምንድን ነው የጎረምሳ ልጅ አንዳንዴ ከጎረመሰ በኋላ ወደ teenage ላይ ሲገባ ሁሉን ነገር እንደሚያውቅ ይሰማዋል። ከዛ በሁሉም ነገር አስተያየት ቢሰጥ ወይም ደግሞ ባይናገረው ሰው የሚናገረውን ሁሉ ያጣጣል። ትልቅም ይሁን ትንሽ ሰው አጣጥሎ እያየ እንዲህ በቃ ሙሉ ነኝ እኔ ምናምን የሚልበት እድሜ ላይ አለ። ትንሽ አንድ 4-5 ዓመቶች አሉ እንዲህ የሚያደርግበት። ከዛ በኋላ 20 ዓመት ሲገባ ማስተዋል፣ እንደገና ማመዛዘን፣ ቤተሰብ የሚያውቃል፣ ጓደኛ የሚያውቃል፣ ሌላም የተሻለ የሚያውቅ ሰው አለ ብሎ ማመዛዘን ይጀምራል። ልክ እኛም አንዳንዴ መንፈሳዊ ጉርምስና ውስጥ እንገባለን ሳናውቀው እና ሁሉን ነገር በአንዴ ካልሰጠኝ አንተ እንዴት አምላኬ ትሆናለህ? የእግዚአብሔርን አምላክነት ከኛ ጥያቄ ጋር አገናኝተን ነው የምናስበው። ስለዚህ እሱ ካልሰማን ወይም እንደዛ እንደምንፈልገው ካልሰራ ቶሎ ብሎ የእኛና የእሱ ግንኙነት ይበላሻል። ወይ እንቀየማለን፣ ወይ ጸሎት እናቆማለን፣ ወይ የእምነት ልምምዳችንን እልም አድርገን ትተን ቤታችን እንቀመጣለን። ይህ ስህተት ነው። ማድረግ ግን የሚገባ ምንድን ነው? ቅድም እንደተባለው አቃተኝ አል ኮምፒውተሩ፣ ስለዚህ የማልችለው ነገር ነው ብዬ ሌላ ሰዎች እንዲያግዙኝ ሞከርኩ። ግን እግዚአብሔር ሊረዳኝ ስለፈለገ ሰዎቹም አልቻሉትም። ስለዚህ ተረጋግቼ እግዚአብሔር ያስተካክለዋል ብዬ ተቀመጥኩ። ያስተካክለዋል ደግሞ ስላችሁ ዝም ብዬ አይደለም፣ አምኜ ነው። እግዚአብሔር ያስተካክለዋል፣ ምክንያቱም አገልግሎቱን ይጎዳዋል ከተበላሸ። ስለዚህ ያስተካክለዋል ብዬ ሰጠሁት። ተነስቼ በሌሊት እጆቼን አነሳው፣ እግዚአብሔር አስተካከለልኝ። ግን ያንን ትዕግስት ትንሽ ይፈልጋል እግዚአብሔር። ትዕግስት ትንሽ እምነትን ያሳያል። ታግሳችሁ ግድ የለም እግዚአብሔር ያስተካክሏል በራሱ ጊዜ ብላችሁ ስትረጋጉ እምነታችሁን ነው የሚያሳየው። በእግዚአብሔር እርግጠኛ መሆናችንን ነው የሚያሳየው። ስለዚህ ከዚህ በላይ ደግሞ እግዚአብሔር ከሰው የሚፈልገው ነገር የለም። እግዚአብሔር ደስ የሚያሰኘውም ነገር ከዚህ በላይ የለም። እርግጠኝነት በሱ ላይ። ስለዚህ እንዲህ ቶሎ ብሎ የሚያድግ በአንድ ጊዜ ነገር የሚስተካካ የሆነ ነገር ሲመጣ በቃ እኛ ክርስቲያኖች ስለሆነን እግዚአብሔር ሰዎች ስለሆነን ብቻ ለእኛ በአድሎ እግዚአብሔር ሕይወትን በታምራት የሚያስተካክላት ልክ እንደ በአንድ ጊዜ እንደ ፊልም አይነት በቃ በአንድ 60 ደቂቃ ውስጥ ሁሉ ነገር ግጥምጥም ብሎ አልቆ የምናየው ኑሮ የለንም። መሰራት የሚገባው ቀስ እያለ ይሰራ፣ ዱቄቱም ቀስ እያለ ይፈጭ፣ ኬኩን እንበላ ዘንድ በትዕግስት ተለቅሞ ስንዴው እንቁላሉም እንዲሁ ይወለድ ይገዛ ከገበያ ይምጣ፣ አይስክሬሙም ኬኩም ክሬሙም ይገዛ ከሌላ ቦታ፣ ስኳሩም እንደዚሁ፣ ሁሉም ነገር ከሰልፉ በኋላ ይምጣ። እግዚአብሔር ነገር ውብ አድርጎ የሚሰራበትና የሚያስተካክልበት እኛ ሳናስበውና ሳናቀው አብቦና አፍርቶ አድጎ የምናይበት ጊዜ ስላለ ይህንን ልብ ብለን ማሰብ አለብን። በአንድ ቀን የተዘራ በአንድ ቀን ካልታጨደ፣ በአንድ ሳምንት ካልታጨደ ማለት የለብንም። አሁን ባለፈው በዚህ በአብይ ጾማችን የሚያስጨንቀንን ነገር ለእግዚአብሔር በመጻፍ በፊቱ በማንበብ በማቃጠል ለሱ ስጡት የሚል የእምነት ልምምድ ተለማምደን ነበር አይደል? ታስታውሳላችሁ። በጣም ብዙ ሰዎች ተጠቅማችሁበታል በእምነት አድርጋችሁ። አንዳንድ ሰዎች ግን ያ ወረቀት የበለጠ ከእግዚአብሔር ጋር እልህ እንዳጋባቸው ደግሞ ተሰምቶኛል። በምጽፉልኝ ነገር ጻፋችሁ። እናንተ የምትፈልጉት የሳምንት መልስ ነው፣ የወር መልስ ነው። እግዚአብሔር ደግሞ ኬኩን የሚያበስለው ለዓመት ሊሆን ይችላል፣ 2 ዓመት ይሆናል፣ 6 ወር ይሆናል። የእሱን አሰራር ከመጠበቅ ይልቅ እስካሁን የሰማኝ ብላችሁ እግዚአብሔርን ለመታዘብ አትቸኩሉ። በምንም አልሰማም የሚባል ባለመስማት የሚወቀስ አምላክ የላችሁ። ምናልባት እግዚአብሔር በመረጋጋት ነው የሚወቀሰው፣ እሱም ለችኩል ሰው እግዚአብሔር የተረጋጋ ነው። ሰው የሚቸኩለው እኮ እነጠቃለሁ እቀማለሁ ሲል ነው። እግዚአብሔር ግን ከእጁ ማን ምን ይወስድበታል? ለምን ይቸኩላል? የወደደውን እንዳያደርግ ማን ይከለክለዋል? ስለዚህ ቀስ እያለ እየተስተካከለ በራሱ ጊዜ እንዲመጣ መፍቀድ እና ደግሞ እርሱ እንዴት እንደሚሆን ሳያቅ ዘሩ በቅሎ አድጎ ማየት ይሻላል። እንደ አንድ ያመነ ክርስቲያን የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። መልካም ጊዜ።